የኢትዮጵያ ብሮድካስት ባለስልጣን በመገናኛ ብዙኃን ረቂቅ ፖሊሲ ላይ ከተፎካካሪ የፖለቲካ ፓርቲዎች ጋር የውይይትና የግብዓት ማሰባሰቢያ መድረክ አካሄደ። በዘርፉ ላይ በርካታ ችግሮች እንዳሉ የገለጸው ባለስልጣን መስሪያ ቤቱ ችግር ፈቺ ያለውን የመገናኛ ብዙኃን ፖሊሲ ረቂቅ ሰነድ ማዘጋጀቱን ጠቁሟል። ወይንሼ ዘውዴ።
የመገናኛ ብዙኃን ለሕዝብ ወቅታዊና ትክክለኛ መረጃን በማቅረብ የተለያዩ አመለካከቶች፣ የሀሳብ ፍሰቶች የሚንሸራሸሩበት ተቋም ነው። ይሁን እንጂ ተቋሙ የሚመራበት ራሱን የቻለ ፖሊሲ ባለመኖሩ ዘርፉን በብቃትና በጥራት በማስፋፋት ለዜጎች ትክክለኛ መረጃን ለማድረስ ባለመቻሉ ምክንያት የመገናኛ ብዙኃን ረቂቅ ፖሊሲ ተዘጋጅቶ ለውይይት ቀርቧል። ዶክተር ጌታቸው ድንቁ የባለስልጣኑ መስሪያ ቤት ዋና ዳይሬክተር እንዳሉት የጋዜጠኝነት ብቃት ማነስ፣ ብሔር ተኮር ዘገባዎች፣ የሚዲያ ባለቤቶች ተጽዕኖ ትክክለኛ መረጃን ለማድረስ ተግዳሮት ከሆኑት ውስጥ ይጠቀሳሉ።
ማጉደፎች፣ ሐሰተኛ የሆኑ ትክክለኝነት የጎደላቸው መረጃዎች የመሰራጨት ነገሮች ስለምናይ እሱ ሀይ ሊባል የሚገባ ጉዳይ እንደሆነ የህብረተሰብ አስተያየት ነው። እኛም እንደ ብሮድካስት ባለስልጣን የምንገነዘበው ሆኖ ወደፊት ግን በዚህ ይቀጥላል ተብሎ አይታሰብም። መብቶች እንደተከበሩ ሆኖ ግን ኃላፊነቶች ደግሞ በተገቢው መልኩ ከመገናኛ ብዙኃን እየተጠየቁ መሄድ ለህብረተሰብ በጣም ጠቃሚ ነው፣ ለሀገር በጣም ጠቃሚ ነው።
በረቂቅ ፖሊሲው ዙሪያም ከዚህ ቀደም አምስት የውይይት መድረኮች ተደርገዋል። የአሁኑ የስድስተኛው ዙር የፖለቲካ ፓርቲዎች ተወካዮቻቸው፣ የሚዲያ ባለሙያዎች፣ የመንግስት አመራሮችን ያሳተፈ መድረክ መሆኑን አቶ ገብረ ጊዮርጊስ አብርሃ በኢትዮጵያ ብሮድካስት ባለስልጣን የኮሚኒኬሽን ጉዳዮች ዳይሬክቶሬት ዳይሬክተር ተናግረዋል።
እነዚህ የፖለቲካ ፓርቲዎችም ስልጣን ላይ ኖሩ አልኖሩ ሌላ ጉዳይ ሆኖ ወደፊት ለህዝብ ይጠቅማል ብለው የሚሉትን ፖለቲካ አስተዳደር ቢኖር ሊሆን የሚገባው የሚዲያ አቅጣጫ ምን መምሰል አለበት፣ በዚህ ጉዳይ ላይ የሚሰጡት ግብአት ምንድን ነው መሆን ያለበት በሚለው መልኩ ተፎካካሪ ፖለቲካ ፓርቲዎች ናቸው ዛሬ እንዲወያዩበት የተደረገው። ስለዚህ ከዚህ አንጻር ነው አስፈላጊነቱ ሁለንተናዊ ነው። ሚዲያውንም የሚገራ ነው። ህብረተሰቡ ከሚዲያ ሊያገኝ የሚገባው ነገር እስካሁን ድረስ ያላገኘው እንዲተኮርበት የሚያደርግ ነው።
በውይይቱ የተሳተፉ የፖለቲካ ፓርቲዎች በበኩላቸው ረቂቁን ለማየት በቂ ጊዜ አልተሰጠንም፣ ሰነዱ ከቀረበ በኋላ መወያየቱ ፋይዳ የለውም፣ ሁሉም የፖለቲካ ፓርቲዎች አልተጋበዙም ሲሉ ለብሮድካስት ባለስልጣን ቅሬታቸውን አቅርበዋል።
ጉዳይ ከጨረሱ በኋላ አጨብጭበን እንድንሄድ ነው። ይሄ ትክክል አይደለም ብለን የምናስበው ምክንያቱም ፓርቲዎች የፓርቲ መሪዎች ነን። ስለዚህ ሰነዶች ላይ ተነጋግረን ይሄ ጥሩ ነው፣ ይሄ መጥፎ ነው ብለን ነገ ህዝባችን የምናስተዳድርበት ሰነድ ስለሆነ በዚህ ሰነድ ላይ በሰፊው ያልተወያየን ምንድን ነው ጥቅሙ? እንደዚህ ተጠርቶ ከዛ በኋላ መድረክ ላይ ያሉ ሰዎች ይነግሩናል፣ እንሰማለን። በዚህ መንገድ ሰነድ አጽድቀን እንሄዳለን።
በዚሁ መሰረት አሁን ፓርቲዎች ተወያይተውበታል ተብሎ የሚታለፍ ከሆነ የኔ ፓርቲ እንዳልተሳተፈበት ነው መታወቅ ያለበት፣ እንዳልተወያየበት ነው የምቆጥረው። አልተወያየንበትም። ስለዚህ ለሌላ ጊዜ መተላለፍ አለበት። ከዚህ የበለጠ አስቸጋሪ ነገር ወይንም ደግሞ ከዚህ የበለጠ ወሳኝ ነገር የለም። ለዲሞክራሲያዊ ስርዓት ግንባታ የሚዲያዎች ሚና ቀላል ባለመሆኑ ማለት ነው።
ሚዲያዎቻችሁ ኢትዮጵያን አይመስሉም። እዚህ ጋር ያለኝ ጥያቄ ሚዲያዎቻችን ኢትዮጵያን መምሰል የሚገባቸው በይዘት ወይስ በሰዎች ተዋጽኦ ነው፣ በጋዜጠኞች ተዋጽኦ ነው ወይ የሚለው ላይ ፖሊሲ ስለሆነ serious መሆን አለበት። የመንግስት አስተዳደር ስልቱ ወይም አሁን ያለው ethnic politics phase out ሊያደርግ ይችላል። የሚዲያዎች እና የተቋማት አሰራር ግን ዘላቂ ነው። So የጾታ ጉዳይ ምናልባት manage ሊደረግ ይችላል። የብሔር ጉዳይ ግን የተሰነቀረበት መንገድ አግባብ አይደለም።
በቅርቡ ይጸድቃል የተባለው ፖሊሲ ለፖለቲካ ፓርቲዎች ለውይይት የቀረበው ከነሱም ግብዓት ለመሰብሰብ ታልሞ መሆኑን ምላሽ ተሰጥቶበታል።
አይተን መተን አስተያየት ብንሰጥ ይሻላል የሚል አለ። ልናስብበት እንችላለን፣ ልንወያይበት እንችላለን። ዝግ አይደለም። ስለዚህ ጊዜ ብትወስዱና ብትመክሩበትም ብታዩትም የምንፈራው ነገር ያለ አይመስለኝም።
በድረገጽ ሊሆን ይችላል፣ በአካል ሊሆን ይችላል፣ በኢሜይል ሊሆን ይችላል። በፈለጉት ሀሳቦቻቸውን ተቀብለን ለማስተናገድ ፖሊሲውን ይጠቅመዋል እስከተባለ ድረስ ክፍት ነው ቤታችን። ስለዚህ ይህን እድል ሰጥተናል።
በረቂቅ ፖሊሲው ላይ በተለያዩ አካላት ውይይትና ተሳትፎ ከተደረገበት በኋላ በሚኒስትሮች ምክር ቤት ቀርቦ እንደሚጸድቅ ይጠበቃል።